ተንሥኡ ለጸሎት።
እመቤቴ ማርያም እለምንሻለሁ፣ ለቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚ እማጽንሻለሁ። እመቤቴ ስሚ እማጽንሻለሁ። በዛብህ ተተነግራለህ ችግሬን ጉዳቴ ለማን አወያለሁ? እመቤቴ ስሚ እማጽንሻለሁ። እመቤቴ ስሚ እማጽንሻለሁ። በዛብህ ፈተናው ከበደ፣ እንደምን ልቻለው እኔስ ደካማ ነኝ። እና ፈጥነሽ ድረሽልኝ የአማኑኤል እናት ፈጥነሽ ድረሽልኝ። እኛም ተንገዳግደን ልወድቅ ነው እኔ፣ እመ አምላክ ደግፊ ቁሚልኝ ከጎኔ፣ ምንም ተስፋ የለኝ ካንቺው በቀር ለኔ፣ ምንም ተስፋ የለኝ ካንቺው በቀር ለኔ። ጌታ ሆይ አይሁድ አማጽያን ሰቀሉ ዓለም መድኃኒት የዓለም ሲሳይ ሰቀሉ ዓለም መድኃኒት የዓለም ሲሳይ ሰቀሉ አዳም በደል አደረሰ አንተ ለመሰቀል፣ ሔዋን ስሕተት አበቃ ለሞት ቸሩ አባት። ሔዋን ስሕተት አበቃ ለሞት ቸሩ አባት። መቶ ክርስቶስ ሆንክ ወንጀለኛ ብለህ ስለኛ መስቀል አሸክመው አስረው ገረፉህ እያዳፉ። መስቀል አሸክመው አስረው ገረፉህ እያዳፉ። ልጅና እግር በብረት ተመታ ዓለም ጌታ። የእሾህ አክሊል ደፍተህ ጎንህም ተወጋ አልፋ ኦሜጋ። የእሾህ አክሊል ደፍተህ ጎንህም ተወጋ አልፋ ኦሜጋ። ብዙዎች እንደ ዓሣቸው መስሏቸው ምራቅ እየተፉ ባፌ እንተ ሊጎዱ ምራቅ እየተፉ በፊት ቀለዱ አንተን ሊጎዱ። መስቀል ላይ ተጠማው ስትል ታላቅ በደል ሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ይቅር ባይ ግልጽ በደላችን ሁሉን ሳታይ አንተው ይቅር በለን በእኛ ሳትከፋ እንዳንጠፋ። ይቅር በለን በእኛ ሳትከፋ እንዳንጠፋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ደቂቃ ያደረሰን አምላካችን ክብር ምስጋና ይድረሰው። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳድርብን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ጉባኤያችንን ይባርክልን፣ ማህበራችንን ያስፋልን። ሰምተን ለመዳን ጸልየን ለመሰማት እግዚአብሔር አምላክ ያብቃን። የወንድምህ የደሙ ድምፅ ወደ እኔ ይጮሃል። የወንድምህ የደሙ ድምፅ ወደ እኔ ይጮሃል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 8። ኦሪት ዘፍጥረት ምዕራፍ 4 ቁጥር 8 ላይ ይህንን ኃይለ ቃል ታገኛላችሁ። ምንድን ነው ያለው እግዚአብሔር? የወንድምህ የደሙ ድምፅ ወደ እኔ ይጮሃል። ገዳዩ ማን ነው? ማን ነው ገዳዩ? ቃየል። ሟቹስ ማን ነው? ማን ነው የሞተው? አሁን እግዚአብሔር ያየው ማንን ነው? ምን ስላደረገ? ወንድሙን ስለገደለ። አቤል ግን ምን ሆነ? ሞተ። እግዚአብሔር አምላካችን ለአዳምና ለሔዋን ሁለት ልጅ ሰጣቸው ይላል። ስንት ልጅ ሰጣቸው? ሁለት ልጆችን በተከታታይ ሰጣቸው ይላል እግዚአብሔር። ማን ነው ሰጪው? እግዚአብሔር። የመጀመሪያው ማን ነው? ማን ነው የመጀመሪያው ወንድ ልጅ? ቃየል ነው። ታላቁ ወንድሙ ቃየል። ተከታዩ ደግሞ ማን ነው?
አቤል ታናሹ ወንድሙ የቃየል ታናሽ የቃየል ተከታይ አቤል ነው። እነዚህን ሁለት ወንድማማቾች እነዚህን ሁለት ሰዎች እግዚአብሔር አምላክ ለአዳምና ለሔዋን ሰጣቸው። ልጆቻቸውን እያሳደጉ ሲኖሩ ልጆቻቸው ለአቅመ አዳም ሲደርሱ ሲያድጉ ለእግዚአብሔር መስዋዕት ማቅረብ ነበረባቸው። ለማን ለማን ንገሩኝ? ለእግዚአብሔር መስዋዕት ማቅረብ ነበረባቸው። ለእግዚአብሔር መስዋዕት ሲያቀርቡ እግዚአብሔር ቃየል ገበሬ ስለነበር፣ ስንዴ አምራች ስለነበር፣ በስንዴ ውስጥ ደግሞ እንክርዳድ ስለነበር ምን አለ? አዎ በስንዴ ውስጥ እንክርዳድ ነበር፣ ብጣሪ ነበር። ከበጎቹም እንደዚሁ አቤል ከብት አርቢ ነው፣ በግ አርቢ ነው፣ እረኛ ነው። ነገር ግን ቃየል አስተሳሰቡ አነስተኛ ስለነበረ ከዛ ስንዴ ውስጥ ከነበረው እንክርዳድ የማይበላውን ብጣሪውን እግዚአብሔር ስንዴ ባፈስለት አይበላው ምን ያደርግለታል አለና ብጣሪውን እንክርዳዱን ለእግዚአብሔር መስዋዕት አቀረበ ይላል። ማን በላለት? ወፎች ቁራዎች በሉለት። አጋንንት ተጫወተበት። ለአቤል ግን እግዚአብሔር ንጹሕ ነው አለ። እስቲ በሉ ባካችሁ፣ እግዚአብሔር ንጹሕ ነው በሉት። አዎ አስተሳሰቡ እግዚአብሔር ንጹሕ ነው፣ እግዚአብሔር ክቡር ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ልዩ ነው። ልብ በሉ። አሰበ አቤል ከሁሉ ነገር የበላይ ልዩ ቅዱስ እንደሆነ አሰበና ንጹሕና የሰባውን ንጹሑን ልዩ የሆነውን በግ ለእግዚአብሔር መስዋዕት አቀረበለት ይላል። የማንኛቸውን መስዋዕት ተቀበለ እግዚአብሔር? ምን ስላሰበ? እግዚአብሔር ንጹሕ ነው፣ ንጹሕ ነገር ይገባዋል ብሎ ስላሰበ እነሆ እግዚአብሔር አምላክ የአቤልን መስዋዕት ተቀበለ ይላል። የማን መስዋዕት? እግዚአብሔር የአቤልን መስዋዕት ተቀበለ። እስካሁንም ለቅዳሴያችን ምሳሌ ነው። አቤል ወደ አቤል መስዋዕት ተመለከተ፣ የአቤልን መስዋዕት አሻተተ ነው የሚለው ቅዳሴው ላይ አይደለም እንዴ ወገኖች? ሰምታችኋል። ስለዚህም እግዚአብሔር የወደደው የመረጠው የአቤልን ነበረ ይላል። ያን ጊዜ ቃየል ተናደደ ይላል። ምን አለ? ተናደደ። ክፉ ሰው ንዴት ያጠቃዋል አይደለም ወገኖች? ክፉ ሰው እልህ ያጠቃዋል፣ ንዴት ያጠቃዋል። ወንድሙ ሲናደድ ፊቱም ሲጠቁር እራሱም ሲለዋወጥ አየውና ይላል እንዲህ አለው፣ ወንድሜ ለምን ተናደድክ? ፊትህስ ለምን ጠቆረ? በእጅህ ላይ ደም አለ፣ ክፋትም ባንተ ላይ ታደባለች አለው። ምን ታደርጋለች? ወንድሙን መከረው። አያችሁ፣ ክፋት በእጅህ ደም አለ፣ ክፋትም በውስጥ ታደባለች። ስለዚህ ወንድሜ ምን አናደደ ብሎ መከረው ይላል። በውስጡ ግን በቀል ነበረበት፣ በውስጡ ግን ቁጣ ነበረበትና ወንድሜ ና እንሂድ አለው። ወደ ምድረ በዳ ከብቶች ወደሚጠብቁበት ሰው ወደማያይበት ወደ በረሃ ወደ ወንዝ ና እንሂድ አለው። እዛ ሄዱ። ከዚህ በኋላ ልብ በሉ፣ ውሃ ለመጠጣት ታላቅ ወንድሙ መጀመሪያ ጎንብሶ ጠጣ። ቀጥሎ አቤል ሲጠጣ ትልቅ ድንጋይ አንስቶ ጫነበት። ምኑን ገደለ? ማን የገደለው? ቃየል። የሞተውስ አቤል፣ ንጹሑ ሰው አቤል። ብዙ ንጹሐን ሰዎች እንደዚህ ይገደላሉ። ልብ በሉ፣ ብዙ ንጹሐን ሰዎች እንደዚህ ይሞታሉ። ንጹሑ ሰው፣ እግዚአብሔር መስዋዕቱን የተቀበለለት ሰው፣ ያ ንጹሕ ሰው ሞተ፣ ደሙም ፈሰሰ ይላል። አሁን ስለገደለው እልሁ በረደለት፣ ወንድሙን ስለገደለ። ከዛ ተመልሶ ወደ ቤቱ መጣ። የወንድሙ አስከሬን ወንዝ ተኝቷል፣ ጫካ ውስጥ ተኝቷል። ማን ግን አይቶታል? እግዚአብሔር አይቶት ነበርና ቃየል አለው እግዚአብሔር፣ ቃየል አለው ወንድምህ ወዴት አለ አለው። እስቲ በሉ ወንድምህ ወዴት አለ በሉ እስቲ ሁላችሁ። እኔ የወንድሜ ጠባቂ አይደለሁም አለ። ክፉ ሰው መልሶ አያችሁ። አቤል ምን አለ? ቃየል ምን አለ? እኔ የወንድሜ ጠባቂ አይደለሁም አለ። ክፉ ሰው ከልቡ ክፉ ነገር ያወጣል ይላል። አንደበቱም የተሳለ ነው ይላል። ክፉ ስለሆነ ክፉ ንግግር ለእግዚአብሔር መለሰለት። እግዚአብሔር እንዲህ አለ፣ የወንድምህ ደም በሉ፣ የወንድምህ የደሙ ድምፅ ወደ እኔ ይጮሃል። ማን አየው? ማን ቆጠረው? ተመልከቱ። ዛሬ ምናልባት ደም አፍሳሾች ሁሉ የማይታዩ ይመስላቸዋል፣ የማይቆጠርባቸው ይመስላቸዋል። ተደብቀው ገዳዮች አሉ። ተደብቀው ደም አፍሳሾች አሉ። በስውር የሚገሉ አሉ። የሉ አሉ፣ ሞልተዋል። ማን ያየዋል ያን ደም? ማን ይበቀላል ያን ደም? እግዚአብሔር። ልብ በሉ፣ እግዚአብሔር ደሙ ወደ እኔ ይጮሃል፣ ወንድምህን ገለኸዋል አለ። ወንድምህ የገደልከው ከመሬት አለው፣ ከመሬት የፈሰሰው ደም ወደ እኔ እየጮኸ ነው። ስለዚህም በምድር ላይ የተረገምክ ትሆናለህ አለው። ምን ትሆናለህ? ምን ትሆናለህ? የተረገምክ ትሆናለህ። በዚች ምድር ላይ የተረገመ ሰው ትሆናለህ አለው። ተቅበዝባዥና አሕዛብ ትሆናለህ፣ ደሙም በእጅህ ላይ አለ አለው እግዚአብሔር። ልብ በሉ። ከዚህ በኋላ ቃየል ተቅበዘበዘ ነው የሚለው። ከጫካውም ገብቶ ነበር፣ ከሳሩም ገብቶ ነበር፣ ከድንጋዩም ገብቶ ነበር፣ ከጭሲያውም ገብቶ ነበር፣ ሰው ከማያየው ቦታ ሁሉ ገብቶ ነበር። ወንድሙን የገደለ እያለ ደሙ ጮኸ። ምን እያለ? ወንድሙን የገደለ እያለ ሳሩም ይጮህ ነበር፣ ድንጋዩም ይጮህ ነበር፣ ዋሻውም ይጮህ ነበር፣ ሁሉም ይጮህ ነበር። የገባበት ሁሉ ይጮህ ነበር። በግንባሩ ላይ፣ በሰውነቱ ላይ፣ ሁሉ ነገር ደሙ ተጽፎ ነበር። ወንድሙን ቃየልን የገደለ፣ አቤልን የገደለ፣ አቤልን የቀተለ፣ አቤልን የገደለ እያለ በሰውነቱ ላይ ሲናገርበት ተቅበዘበዘና መሸሻ አጣ። ምን አጣ? መሸሻ አጣ። መሸሻ ሲያጣ እግዚአብሔር ሆይ አለ። እግዚአብሔር ሆይ ያየኝ ሁሉ እንዳይገለኝ እባክህ ይህንን ከላይ ሰውርልኝ አለው። ያየ ሁሉ እንዳይገልህ ይህን ደም ከላይ ይህን ኃጢአት ከላይ እሰውራለሁ። ነገር ግን ተቅበዝባዥና አሕዛብ ሆነ ነፍሰ ገዳይ፣ አዎ ሌባ፣ ወንበዴ፣ ቀጣፊ ሆነ ተቅበዝባዥ ሆነ ትኖራለህ ብሎ ረገመው። ምን ስላደረገ? ወንድሙን ስለገደለ። ቃየልና አቤል ምንና ምን ናቸው? ወንድማማቾች ናቸው። ልብ በሉ። ወንድማማች የአንድ ሰው ልጆች ወንድማማቾች። የማ ልጆች? ዛሬስ ሌላ ሰው አለ እንዴ? በዓለም ላይ ሌላ ሰው አለ? ሌላ አዳም አለ? የለም እኮ። ልብ በሉ። የአዳም ልጆች ዓለምን ሞልተውታል። ብዙ ተባዙ፣ ምድርን ሙሏት። ሁሉም ግን ወንድማማቾች ናቸው። አቤልና ቃየል የሆኑት ሁሉም ወንድማማቾች ናቸው። ግን እርስ በርሳቸው እየተጋደሉ ነው። በቃየል የተጀመረው ግድያ፣ በአቤል የተጀመረው ሞት እስከዚህ ድረስ ደሙ ይጮኻል። ወገኑ ሁልጊዜ ሰውን መግደል እርግማን አለው። የሰው ደም በእግዚአብሔር ዘንድ ይጮኻል፣ ይጮኻል። ወገን እግዚአብሔር እንዲህ ይላል። ዕብራውያን ምዕራፍ 10 ቁጥር 30፣ ዕብራውያን ምዕራፍ 10 ቁጥር 30 ላይ እንዲህ ይላል፣ በቀል በሉ የኔ ነው። የማ ንገሩኝ። ገዳዮች ሁሉ በቀል አለባቸው። ማን ይበቀላቸዋል? እግዚአብሔር ይበቀላቸዋል። ለገዳዮች ሁሉ ተበቃይ አለ። ማን ይበቀላል? በቀል የማን ነው አለ? በቀል የኔ ነው አለ እግዚአብሔር። እናንተ ግን በቀለኞች አትሁኑ፣ እናንተ ግን አትበቀሉ። እኔ ደሙን አያለሁ፣ እኔ በቀላለሁ። ግፎሙ ለእለ ይገፉኒ፣ የሚገፉኝን ሁሉ ግፋቸው ይላል መዝሙረ ዳዊት። ስለዚህ እያንዳንዱ ሰው ለራሱ መዳን አለበት። ለምን? ለራሱ። ማቴዎስ ወንጌል ምዕራፍ 5 ቁጥር 21 አትግደል እንደተባለ ሰምታችኋል ይላል። እስቲ በሉ ሰምታችኋል? አልሰማችሁ? አነባችኋል? አላነበባችሁ? አዎ። ለቀደሙት አባቶች አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔ ግን እላችኋለሁ፣ እኔ ነው እላችኋለሁ በወንድሙ ላይ የተቆጣ ሁሉ፣ ጨርቅ ለባሽ ድሃ ብሎ የሰደበው ሁሉ ፍርድ ይገባዋል። መግደል አይደለም ወገኔ፣ መግደል አይደለም። በአዲስ ኪዳን መግደል አይደለም። የተቆጣ፣ የተናደደ፣ የዛተ በቀለኛ ሁሉ እግዚአብሔር ይበቀለዋል። ለቀደሙት አትግደል ተብሏል። እኔ ግን በሐዲስ ኪዳን፣ ዛሬ በሐዲስ ኪዳን እኔ ግን እላችኋለሁ የተቆጣ ሁሉ ፍርድ ይገባዋል፣ የገሃነም ፍርድ ይገባዋል አለ። የምን ፍርድ ይገባዋል? የገሃነም። መቆጣ ሁሉ መቆጣት፣ አዎ ማሰብ ነው። ዛሬ በሐሳባቸው የሚገሉትን፣ በሐሳባቸው የሚያርዱትን፣ የሚቆርጡትን፣ የሚፈልጡትን እግዚአብሔር ከሐሳባቸው ጀመረ። እግዚአብሔር ቁጣችሁን አልፈልግም አለ። ንዴታችሁን፣ እልሃችሁን አልፈልግም አለ እግዚአብሔር። ይህንን በደንብ እንድታነቡት ያስፈልጋል። ማንም ሰው እጁን በደም መታጠብ የለበትም። በወንድሙ ደም ማንም ሰው መግደል የለበትም። ደም ማፍሰስ የለበትም። ደም የሚያስፈስስም ደም የሚያፈስም ከማን ፍርድ ይቀበላል? ከእግዚአብሔር ፍርድ ይቀበላል። ደሙን የሚያስፈስስም ደሙን የሚያፈስም የሚገልም ሁሉ ከማን ፍርድ ይቀበላል? ንገሩ። ከእግዚአብሔር። አቤል ነፃ ነው ወገኔ። ስለምን አልገደለም? ሞተ። አልገደለም፣ ደሙን አፈሰሰ። አልገደለም፣ ወንጀል ሆኖ አልተቆጠረበትም፣ ኃጢአትም አልተቆጠረበትም። አቤል ለዘላለም ሕያው ነው። አቤል ጻድቅ ነው። የአቤል ደም ነው የጮኸው ወገኔ። የሚገል እንጂ የሚገደል ኃጢአት የለበትም። ይሄንን ማሰብ ያስፈልጋል። ሌላ ለወታደሩ፣ ለጭፍራው፣ ለሰራዊቱ እግዚአብሔር ያስተላለፈውን እችን መልእክት አንቧት። የሉቃስ ወንጌል ምዕራፍ 3 ቁጥር 14 የሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ ጭፍሮችም በሉ ጭፍሮችም ወይም ወታደሮችም እኛስ ምን እናድርግ አሉት። ለማን ነው የጠየቁት? ለዮሐንስ መጥምቅ ነው። ይሰብክ ነበር፣ ንስሐ ግቡ ይል ነበር፣ መንገድ ጠራጊ ነበር፣ ተዘጋጁ ይል ነበር። ዮሐንስ በምድረ በዳ ይሰብክ ነበር፣ በዮርዳኖስ ዙሪያ ይሰብክ ነበር፣ በውሃ ያጠምቅ ነበር፣ የንስሐ ጥምቀት ያጠምቅ ነበር። ስለዚህ ጭፍሮች፣ ወታደሮች፣ ሰራዊቶች መጥተው እኛስ ምን እናድርግ አሉ። ምን እናድርግ? ሶስት መመሪያ ሰጣቸው። ስንት መመሪያ? ሶስት ነገር ሰጣቸው። አንደኛውና የመጀመሪያው በማንም ሰው ላይ በሉ ግፍ አታድርጉ፣ በማንም ሰው ላይ ግፍ አትስሩ አላቸው። ምን አትስሩ? ሁለተኛ ማንንም ሰው በሐሰት አትክሰሱ አላቸው። እስቲ በሉ ማንንም ሰው በሉ በሐሰት አትክሰሱ። ሶስተኛ ያላችሁ ይብቃችሁ። እስቲ በሉ ያላችሁ ይብቃችሁ፣ ጉቦ አትቀበሉ ማለት ነው። ገብቷችኋል? ስንት ትእዛዝ ሰጣቸው ዮሐንስ? መንግሥተ ሰማያት መግባት ከፈለጋችሁ፣ መጽደቅ ከፈለጋችሁ፣ የእግዚአብሔርን መንግሥት መውረስ ከፈለጋችሁ ወታደር እንዳትሆኑ አላላቸው። ወታደር መሆን ይቻላል፣ ፖሊስ መሆን ይቻላል፣ ፌዴራል መሆን ይቻላል፣ ችግር የለም። ወታደር እንዳትሆኑ፣ ይሄን ልብስ እንዳትለብሱ፣ አገር እንዳትጠብቁ አላላቸው። ያላቸው ግን ሶስት ነገር ነው። እስቲ ንገሩኝ። አንደኛ በማንም ሰው ላይ ግፍ አትስሩ። ሁለተኛ ማንንም ሰው በሐሰት አትክሰሱ። ሶስተኛ የያዛችሁት መንግስት የሚከፍላችሁ ደሞዝ ይብቃችሁ። ከማንም ሰው ላይ ጉቦ አትቀበሏል። ይሄ ነው የሰራዊቱ ትእዛዝ። ይሄ ነው የፖሊሱ ትእዛዝ። ይሄ ነው የወታደሩ ትእዛዝ። ማንንም ሰው መሳሪያ አለኝ ብሎ መግደል፣ ጉልበት አለኝ፣ መሳሪያ ታጥቄያለሁ፣ ስልጣን አለኝ፣ የመግደል ስልጣን አለኝ። ነገ ይሞታል። ነገ እግዚአብሔር ይበቀለዋል። በማንም ሰው ላይ ግፍ እንዳትፈጽም፣ ደም እንዳታፈስ፣ ኃጢአት እንዳትሰራ። ሰው ክቡር ነው። ይህን ህንፃ እንዳታፈርስ እግዚአብሔር ያፈርሳል ይላል። አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 16 ተመልከቱ።
ይህንን ሕንጻ በሉ ያፈረሰ ያልጠበቀው ቢኖር እግዚአብሔር ያፈርሰዋል እንጂ አይሰራውም ይላል። ማንንም ወገን የሀገር መከላከያ፣ ወታደር፣ ፖሊስ፣ ባለስልጣን ህዝብን ለመጠበቅ ነው ወታደር የሆነው። አገር ዳር ድንበር ለማስከበር ነው። ሰውን ለመግደል ግን የተቀጠረ ወታደር የለም። አለን አለ? ሰው ለመግደል የተቀጠረ ወታደር፣ የሰለጠነ ወታደር አለ? የለም። በዓለም ላይ አይገኝም ወገኔ። ስለዚህ ዓለም አሁን ዓለም ተጨንቃለች። በምን? በጦርነት ወንድም ወንድሙን እየገደለ፣ ሴማውያን፣ ካማውያን፣ አንዱስ ያፌታውያን፣ እነዚህ ሶስትም ወንድማማቾች እየተጋደሉ እኔ ነግስ፣ እኔ ነግስ፣ እኔ በልጥ፣ እኔ በልጥ፣ እኔ አውቅ፣ እኔ አውቅ እያሉ በዓለም ላይ ደም እያፈሰሱ ነው ያሉት። እና ቤሎች ችግር የለባቸውም። እየሞቱ መንግስተ ሰማያትን ይወርሳሉ። እነ ገዳዮች ግን ችግር አለባቸው። በዓለም ላይ አዎ፣ በአይሮፕላን፣ በመርከብ፣ በባቡር፣ በተለያየ መዝናኛ ቦታ ሰዎችን ወንድሞቹን የሚገል ሁሉ ደሙ ይጮሃል ወገኔ፣ ደሙ ይጮሃል። በአፍሪካ ምድር ቢሆን፣ በዓለም ቢሆን፣ በተለያየም ቢሆን የሰው ደም ይጮሃል። በዓለም ላይ ዛሬ ምድር አደራዋን እየመለሰች ነው። የምድር ደም ወደ እግዚአብሔር እየጮኸ ነው። ደሙ ስለ ጮኸ ነው ዓለም ሰላም ያጣው። አይደለም እንዴ? አይደለም ወገን? ይሄ ደም ምን ይስራ? በየቦታው የሚፈሰው ደም ምን ይስራ? ይጮሃል፣ ይጮሃል በየቀኑ። ዓለም ተጨነቀች። አፍሪካ ተጨነቀች፣ ዓለም ተጨነቀች፣ አውሮፓ ተጨነቀች፣ አሜሪካ ተጨነቀች። ዓለምን መቆጣጠር እንችላለን የሚሉ ሀያላን ማስቆም አልቻሉ፣ ተጨንቀዋል። ማን ያቁመው? እግዚአብሔር። ይሄ ደም ይሄ ደም ይሄ ደም መጮሁ ሲያቆም ነው። በየፍርኩታው፣ በየመንደሩ፣ በየቦታው፣ በየገደሉ፣ በየፈፋው፣ በየቦታው ጅብ የሚበላው ያ ደም፣ በየቦታው የፈሰሰው ደም ወደ ላይ ሲጮህ እሱ ሲቆም ነው ዓለም ሰላም የሚሆነው፣ ዓለም ጤና የሚሆነው፣ ዓለም ተኝቶ የሚያድር፣ ገዳይም ይገደላል። ማን ይገለዋል? እግዚአብሔር። ይህንን ነው ጠንቅቃችሁ ማንበብ ወገኔ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ለሐሰተኞች፣ ለጋዜጠኞች፣ ለባለስልጣኖች፣ ለተለያያችሁ ሁሉ እችን እንድታነቧት። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ክፉውን በሉ ክፉውን መልካም፣ መልካሙን ክፉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ለምታደርጉ ለምትሉ ወዮላችሁ። የውሸት ወሬ የምታወሩ ሁሉ፣ መልካም ሳይኖር ሰላም ሳይኖር ሰላም ለምትሉ፣ መልካም ሳይኖር መልካም ለምትሉ ወዮላችሁ። ክፉ እያለ መልካም ነው ይባላል? ክፉ የለም፣ ክፉ የለም፣ ረሃብ የለም፣ ስደት የለም፣ ጦርነት የለም፣ መከራ የለም እያለ፣ ክፉ እያለ መልካም ነው የምትሉ፣ መልካም የምታደርጉ ወዮላችሁ። ጨለማ እያለ ቀን ነው ብርሃን ነው ለምትሉ ወዮላችሁ። በሐሰት ነው። ጨለማውን ብርሃን፣ ብርሃኑን ጨለማ የምታደርጉ ወዮላችሁ። እስቲ ተመልከቱ፣ በሀገራችን በኢትዮጵያ፣ በቅድስት ሀገር በኢትዮጵያ ከ1966 ጀምሮ እስካሁን ድረስ ስንት ደም ፈሷል ወገኔ? ስንት ሰው ከተገደለ፣ ስንት ሰው ሞተ? ደሙ በአስፋልት ላይ፣ ደሙ በጉድጓድ፣ ደሙ በወንዝ፣ ደሙ በጫካ በሀገራችን በኢትዮጵያ ከ1966 እስከዚህ ትውልድ እስከዚህ ዘመን 2009 ደረስን። እንግዲህ እስካሁን የሰው ደም ይፈሳል። ግን እስቲ ተመልከቱ፣ ጠላት መጥቷል። ጠላት መጥቷል። ማነው የሚጋደለው? ወንድማማች። ማን አመለጠ ታዲያ? ማን አመለጠ ንገሩኝ እስቲ። ቀይ ሽብር፣ ነጭ ሽብር ማን አመለጠ ንገሩኝ። ደም ያፈሰሰ ሁሉ ደሙ ፈሰሰ። ሰውን አስሮ ያሰቃየው ሁሉ ተሰቃየ። ብድሩን አዎ እግዚአብሔር በቀል የኔ ነው፣ በቀሉን ሰጠ እግዚአብሔር። ዛሬስ ይቀራል? ዛሬም ገዳዮች ነገ ይቀበላሉ ፍርዳቸውን። የዛሬዎቹም ገዳዮች፣ የዛሬዎቹም ደም አፍሳሾች፣ የዛሬዎቹም አዎ ነገ ሩቅ አይደለም፣ በቅርብ እግዚአብሔር ይበቀላል። ይልቅስ እጅህን ሰብስብ፣ ይልቅስ እጅህን አንሳ ወገኔ፣ ከደም ላይ አንሳ እጅህን። አዎ መሳሪያው ማጭድ ይሆናል፣ መሳሪያው ዶማ ይሆናል። ማን ያደርገዋል? እግዚአብሔር ያደርገዋል። ስለዚህ እግዚአብሔር እውነት ነው። ማን ነው? እውነት ነው። እግዚአብሔር ብርሃን ነው። እግዚአብሔር መድኃኒት ነው። እግዚአብሔር ጋሻ ነው። እግዚአብሔር መመኪያ ነው። የሚያስፈራው ግን ኃጢአት ነው። የሚያስፈራው ግን መግደል ነው። የሚያስፈራው ግን ደም ማፍሰስ ነው። የሚያስፈራው ግን ብዙ ሰዎች አዎ ብዙ ሰዎች አዎ በአንድ ጎሬ ውስጥ የተጨመሩ ደማቸው፣ በእሳት የተቃጠሉት ደማቸው፣ በየሜዳ የወደቁት ደማቸው። አዎ ታዲያ ቀይ ሽብር ነጭ ሽብር ደሙ እኮ ጮሆ ነው። ሌላውን ደግሞ በላዩ ላይ ያመጣው ወገኔ። ስለዚህ ሁሉም መሳሪያ ይዟል። ሁሉም ስልጣን አለው። ሁሉም እንዲህ አደርጋለሁ ማለት ይችላል። ዋናው ግን የመጨረሻው አዛዥ፣ የመጨረሻው ገዳይ፣ የመጨረሻው ተበቃይ፣ የንጹሐን ደም የሚበቀል እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። ማን አለ? እንዲህ ተስፋችን ማን ነው? ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። አንመካ በጉልበታችን እግዚአብሔር ነው የኛ ኃይላችን። ማን ነው ኃይል? ማን ነው ጥበብ? ማን ነው ጉልበት? ማን ነው መሳሪያ? እግዚአብሔር። ይሄን እንዳያመልጠን ወገኔ። ሰራዊቱም ስማ ስማ ስማ፣ ጆሮ ያለው ይስማ። ሰራዊቱም ስማ፣ ፖሊሱም ስማ፣ ወታደሩም ስማ፣ መንግስትም ስማ፣ የዓለም ነገስታት ስሙ። ጆሮአችሁ አይደፈን፣ አእምሮ አይንሳችሁ፣ ወደ አእምሯችሁ ተመለሱ። በዓለም ላይ የድሃ ደም እየፈሰሰ ነው። እኔ ነግስ እኔ ነግስ እኔ ነግስ እኔ ነግስ እኔ በልጥ እኔ በልጥ እኔ በልጥ እኔ አዋቂ ነኝ። አይሰራም።
በእግዚአብሔር ዘንድ ወገን። ስለዚህ እግዚአብሔር ኃያል ነው። እግዚአብሔር ሕያው ነው። እግዚአብሔር አዎ ሁሉን ነገር ያደርጋል። እግዚአብሔር ይታገሳል ወገን። የሌለ እንዳይመስላችሁ፣ እማያይ እንዳይመስላችሁ፣ እማይሰማ እንዳይመስላችሁ። እግዚአብሔር ይታገሳል። አዎ እግዚአብሔር ታጋሽ ነው። እግዚአብሔር የኢትዮጵያ አምላክ ነው። አይደለም? አይደለም ወገን? ኢትዮጵያውያንን እኮ እግዚአብሔር ይወዳቸዋል። ትንቢተ አሞጽ ምዕራፍ 9 ቁጥር 7 እናንተ እስራኤላውያን፣ እናንተ እስራኤላውያን በውኑ እንደ ኢትዮጵያ ልጆች አይደላችሁምን? ኢትዮጵያ እኮ የእግዚአብሔር ልጅ ናት። እግዚአብሔር ይቆነጥጣታል፣ እግዚአብሔር ይቀጣታል፣ እግዚአብሔር ይታገሳታል። ዕብራውያን 12 ቁጥር 5 እንዲህ ይላል፣ እግዚአብሔር በገሰጸህ ጊዜ አትድከም። አዎ እግዚአብሔር የሚወደውን ይቀጣል። ምን ይላል? እግዚአብሔር የሚወደውን ይቀጣል። እግዚአብሔር አባታችን ኢትዮጵያውያንን ይቆነጥጣል። ስንጠግብ፣ ጭፈራ ሲበዛ፣ ዘፈን ሲበዛ፣ ዳንስ ሲበዛ፣ እግዚአብሔር ሲረሳ፣ አዎ ቆንጠጥ ያደርጋል፣ ያስተካክላል። አዎ እግዚአብሔር እንዲህ ነው። ልጆቹን ዝም የሚል ማን አለ? ማን አለ ወገኔ? ልጆቹን እኮ ዝም አይልም እግዚአብሔር። ልጆቹ ነንና እንደ ኢትዮጵያውያን ልጆች አይደላችሁም። ስለዚህ እግዚአብሔር ይቆነጥጣል፣ ያስተካክላል፣ ይቀጣል። በቅጣቱ እስከ መጨረሻው የጸና እርሱ ይድናል። ወገኔ መጽናት ነዋ። ሲቆነጥጥም ተመስገን ነው፣ ሲባርክም ተመስገን ነው። እግዚአብሔር ይታገሳል፣ ግን አይዘገይም፣ ይመጣል። ስለዚህ ወገኔ በማቴዎስ ወንጌል ምዕራፍ 24 ቁጥር 3 እስከ 14 ያለውን አንብቡ። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። አዎ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። እስከ መጨረሻ የሚጸና እርሱ ይድናል። ቸነፈር ይሆናል፣ ረሃብ ይሆናል፣ ስደት ይሆናል፣ ጦርነት ይሆናል። ይህንንም ወሬ ትሰማላችሁ። እግዚአብሔር የተናገረው ቃል ወገኔ፣ በወንድም በወንድም ላይ አትነሳ። ኢትዮጵያውያን ሁሉ ብቻ ሳይሆኑ የሴም፣ የያፌት፣ የካም በዓለም ላይ ያሉት ነጮቹ፣ ጥቁሮቹ የዓለም ሕዝብ ወንድማማች ነው። ቃየልና አቤል ነው። በዓለም ላይ ያለው ሕዝብ አንድ ነው ወገኔ። ቋንቋው ነው ልዩነቱ። ሴቶቹ ሔዋን ናቸው፣ ወንዶቹ አዳም ናቸው። ሁሉም ሰው አንድ ነው ወገኔ። ስለዚህ በወንድምህ ላይ፣ በእህትሽ ላይ፣ በአባትህ ላይ፣ በእናትህ ላይ፣ በወንድምህ ላይ አዎ አትነሳ ወገኔ፣ አትነሳ ወገኔ። ስለዚህ የሚበቀል ማን ነው? እግዚአብሔር። ክፉ ላደረገ እግዚአብሔር ይበቀላል። ደግም ላደረገ እግዚአብሔር ይሸልማል፣ ስጦታ ይሰጣል። እግዚአብሔር መልካምን ነገር ያደርጋል እግዚአብሔር። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እስቲ እርስ በርሳችን እንዋደድ። እንዲህ ትግሬውም ኢትዮጵያዊ ነው፣ ኦሮሞውም ኢትዮጵያዊ ነው፣ ሀዲያውም ኢትዮጵያዊ ነው፣ ከምባታውም ኢትዮጵያዊ ነው፣ ጉራጌውም ኢትዮጵያዊ ነው፣ አማራውም ኢትዮጵያዊ ነው። ሁሉም ኢትዮጵያዊ ነው አይደለም ወገኔ? ሁሉም ኢትዮጵያዊ ነው አይደለም? ኢትዮጵያውያን ወንድማማቾች ናቸው። ስለዚህ በጎሳ በዘር በምናምንቴ ነገር አትለያዩ ወገኖች፣ አትለያዩ። ክፉ አድራጊን እግዚአብሔር ስለሚበቀል፣ እናንተ ግን ወንድማማቾች ናችሁ፣ እህትማማቾች ናችሁ፣ ቤተሰቡ ናችሁ። መለያየት ለማንም አይጠቅም። አንዱ ገዳይ፣ አንዱ ተገዳይ፣ አንዱ ሟች፣ አንዱ ገዳይ መሆን የለብንም። እኛ የሚያምርብን ጠላትን ስናሸንፍ ብቻ ነው። አይደለም ወገን? ኢትዮጵያን ሊወር፣ ኢትዮጵያን ሊደፍር፣ ቅኝ ግዛት ሊያደርግ የመጣውን ወራሪ ጠላት ሁሉ እንደ ንብ አንድ ጊዜ ወጥተው ጠላትን አሳፍረው የሚገቡ ኢትዮጵያውያን ናቸው። ጠላትን ብንገል ያምርብናል። ጠላትን ብንገል ያምር። ቃየልና አቤል ግን ሲጋደሉ ታሪክ ተበላሸ። ታሪክ ተበላሸ። የእምነት ሀገር ናት። የደግ ሀገር ናት። የተቀደሰ ሕዝብ ነው። ገዳይና ተገዳይ የለም። ስለዚህ ወገን የተቀደሰውን ያን የእግዚአብሔርን ቤተ መቅደስ የሚያፈርስ ሁሉ እግዚአብሔር ያፈርሰዋልና ይጠንቀቅ። ስለዚህ የትምህርታችን ርዕስ የወንድምህ በሉ የደሙ ድምፅ ወደ እኔ ይጮሃል። ስለዚህ ይሄ በምድር ላይ የፈሰሰ ደም ሁሉ ወደ እግዚአብሔር ይጮሃል። በቀሉ ከባድ ነው። መልሱ ከባድ ነው። በዚህ ስራ የተሰማራችሁ ሁሉ ወየው፣ መልሱን አትችሉትም። የእግዚአብሔርን ጅራፍ አትችሉትም። የእግዚአብሔርን ቁጣ አትችሉትም። የእግዚአብሔር መምጣት እንደ መብረቅ ነው። ከምስራቅ እስከ ምዕራብ እንደሚታይ መብረቅ ብልጭታ ነው።
አትችሉትም። የሚቋቋመው የለም። እግዚአብሔር ንጉሥ ነው። እግዚአብሔር ኃያል ነው። እግዚአብሔር ገዢ ነው። እግዚአብሔር መሪ ነው።
ስለዚህ እንጸልይ። ምን እንበል? እንጸልይ። ገዳዮች ወደ አእምሯቸው እንዲመለሱ፣ የሞቱት ነፍሳቸው በገነት በመንግሥተ ሰማያት እንዲያርፉ፣ የተሰደዱ ሁሉ ወደ ሀገራቸው እንዲመጡ፣
በዓለም ላይ የተነሳው ሁከት ጸጥ እንዲል
እኔ የሰላም አለቃ ነኝ ይላል እግዚአብሔር። ቤተ ክርስቲያናችንም ሰላም ለኩልክሙ ነው የምትለው። ሰላም ለእናንተ ይሁን ነው የምትለው።
ሰላም ለሰራዊቱ፣ ሰላም ለሀገሩ፣ ሰላም ለምድሩ፣ ሰላም ለሕዝቡ፣ ለሁሉ ሰላም ይሁን።
የቤተ ክርስቲያን ምኞታችን ነው። የቤተ ክርስቲያናችን ጸሎት ነው።
የሊቃውንቶቹ ስብከት ነው። የጳጳሳቱ ስብከት ነው። ሰላም፣ ሰላም፣ ሰላም።
ግን ሰላም ሳይኖር ሰላም የለም። ሰላም ሲኖር ብቻ ነው።
ስለዚህ ስለ ሰላም መስራት ያስፈልጋል። ስለ ሰላም መጸለይ ያስፈልጋል። አሁን ሁሉም ወደ ጸሎት ይግባ። እጁን ወደ እግዚአብሔር ይዘርጋ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15 ላይ እጃችሁ ደምቷል፣ በእጃችሁ ደም አለ፣ እጃችሁን ታጠቡ ይላል።
ስለዚህ የደማም ጉቦ የተቀበለም ግፍ የፈጸመም
ሁሉ ንስሐ ገብቶ ይቅርታ ጠይቆ ተስማምቶ
ሰላምን ይፈልጋል።
ሰላምን እሻ ፈልጋል።
አዎ፣ በቤትህ እንደ ንጋት ብርሃን ይሆናል። እንደ አባይ ውሃ በቤትህ ሰላም ይፈስልሃል። እጅህን ስትታጠብ፣ ንስሐ ስትገባ፣ ስትመለስ፣ ስትጸጸት፣ ከእግዚአብሔር እጅ ስትወድቅ፣ ያን ጊዜ እግዚአብሔር ምሕረቱን ይልካል። ዓለም ሰላም ይሆናል። ዓለም ጸጥ ይላል። ንጹሕ ጸጥታው ይቆማል። በቃ ጸጥ ይለዋል አምላካችን። ነፋሱን፣ ጎርፉን፣ አሁን ማዕበሉን፣ ንጹሕ ተራዎች ጸጥ ያደርገዋል። ያኔ የዓለም ሕዝብ ሰላም ይሆናል። የሰላም አምላክ ሰላም ይስጠን።
ለኢትዮጵያም ሆነ ለዓለም
ምን ያደርጋል እግዚአብሔር? የሚበጀው እኛም አናውቅ ወገን። ነጭ ጅብ አለ።
ያ ነጭ ጅብ፣ ያ ነጭ ጅብ
በቀን እንዳይሰማራ አጥብቃችሁ ጸልዩ። ነጩ ጅብ እንዳይመጣ። በቀን የሚወር ነጭ ጅብ አለ።
ያ እንዳይመጣ አሁን መጸለይ ነው። ከነጩ ጅብ እንድትድኑ፣ እግዚአብሔር እንዲያድነን፣ እግዚአብሔር እንዲጠብቀን፣ ቤተ ክርስቲያን እንዲጠብቃት፣ ሕዝቡን እንዲጠብቅ፣ ሀገሪቷ
በነፃነት እንድትኖር ሁሉ እጁን ይዘርጋ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትለምናለች። ማንን?
እግዚአብሔር ስለምናቸው። እግዚአብሔር መመኪያ ነው። እግዚአብሔር ያድናል። እግዚአብሔር ሕያው ነው። እግዚአብሔር እውነት ነው። እግዚአብሔር ፍቅር ነው። እግዚአብሔር ይቅር ባይ ነው። ይቅር ይበል። ለጸሎት ተነሱ።
ኃይለነ ማርያም ወልድኪ ያቡፀነ ማርያም ሳሊለነ ማርያም እሳቱ እግባረ ደዌሁ ለወልድኪ ንትባ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙ ኃጢአተ ዘገበርነ በእንተ ማርያም ከተማይጸነ ስመር እግዚኦ ከመ ታድኅነነ ታርምም እግዚኦ ወእጸምመነ ተዘከር እግዚኦ ከመ መሬት ንሕነ እግዚኦ ቀባ ለመካነ ደብረ ሰላም እግዚኦ ቀባ ለመካነ ምዕራፈ ቅዱሳን እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀቦሙ ለኩሎሙ ሰብአ ዓለም እግዚኦ ቀቦሙ ለኩሎሙ ሰብአ ዓለም እግዚኦ ቀቦሙ ለኩሎሙ ጳጳሳት እግዚኦ ቀቦሙ ለኩሎሙ ጳጳሳት እግዚኦ ቀቦሙ ለኩሎሙ ካህናት እግዚኦ ቀቦሙ ለኩሎሙ ካህናት እግዚኦ ቀቦሙ ለኩሎሙ ሕዝበ ክርስቲያን እግዚኦ ቀቦሙ ለኩሎሙ ሕዝበ ክርስቲያን እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን ቸርነት አቤቱ ማረን አቤቱ ማረን እንደ ምሕረትህ ይቅርታን ስጠን ይቅርታን ስጠን ለኃጢአቴ ማንጻ ከክፉ በደሌ ከክፉ በደሌ ለዛ ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አመፃዬ በደሌን ሳውቀው በደሌን ሳውቀው የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ ወደ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቀው፣ ከፊት ወደቀው፣ ከፊት ወድቄ ስለምን አንተን ልለምን አንተን ወደቄም ተመልከት አምላከ ብርሃን አምላከ ሰላም አሁን ጠብቅ አገራችንን ሃይማኖታችንን አምላክ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን አሁን ታረቅ ጸሎታችንን ልመናችንን ጌታ ሆይ ላክልን እስተ እናትነ ድንግል ማርያምን አሁን ባረክ ማኅበራችንን ጉባችንን አምላክ ሆይ አክል ጰራቅሊጦስን መንፈስ ቅዱስ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ጌታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን። ኃጢአታችን ሁሉ ይቅር በለን፣ በደላችን ሁሉ ይቅር በለን። በሰላም ወደ ቤታችን እንድንገባ የበቃን አድርገን ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ። ኑዛዜ።
ጌታችን አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሆይ የካህናት አለቃ ኃጢአትን የምታስተሰርይ ይቅር ባይ ለቅዱሳን አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአታችን ይቅር በለን። ለአባቶቻችን ለሐዋርያት እንዲሁም ለሁላችንም ይቅር ትለን ዘንድ እንለምንሃለን። እኔንም እናንተንም ለመንግሥተ ሰማያት የበቃን ታደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
ስለ እናቱ ስለ ቅድስት ድንግል ማርያም አማላጅነት፣ ስለ ቅዱስ ሚካኤል ተራዳኢነት በእንተ እግዝእትነ ማርያም መሐረነ ክርስቶስ። ሰዓሊተ ምሕረት ምራገ ጸሎት ንጽሕተ ንጹሐን ቅድስተ ቅዱሳን የእመቤታችን አማላጅነት ይጠብቃችሁ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።